ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 3። የቃጥባሬ አምላኪዎች እንዲህ ሲሉ የአላህን ስልጣን አሳልፈው አቡልጀበል ለተባለው የቃጥባሬ ሼክ ልጅ ይሰጡታል ማለት ነው።
ጌታዬ ሸሌላ በጃረገ ሞልኩ አቡልጀበል ግርማለው ለመልኩ።
ጌታዬ ሸሌላ በጃረገ ሞልኩ አቡልጀበል ግርማለው ለመልኩ።
ጌታዬ ሸሌላ
በጃረገ ሞልኩ አቡልጀበል ግርማለው ለመልኩ።
ጌታዬ ሸሌላ
በጃረገ ሞልኩ አቡልጀበል ግርማለው ለመልኩ።
አላሁ ስብሓነሁ ወተዓላ ሙልኩን በጠቅላላ በራሱ ቁጥጥር ስር ነው ያደረገው። ኸይር የተባለ በጠቅላላ በሱ እጅ ስር ነው። እነዚህ ግለሰቦች ግን አሳልፈው አቡልጀበል ለተባለው ግለሰብ ሰጥተውታል። አሁን እንደሰማችሁት ምንድን ነው ያሉት? ጌታዬ ሲሉ ጠሩት። ጌታ ሊባል አይገባውም፣ ባሪያ ነው እሱ ራሱ። ሺሊላህ በእጁ ያደረገው ሙልኩን አቡልጀበል ግርማ አለው ለመልኩ። ፍጥረት ዓለሙን በጠቅላላ በእጁ ስር ነበር ያደረገው ማን? አቡልጀበል የተባለው ግለሰብ። ለዚህም ሲባል ምን አሉ? በእጁ አረገው ሙልኩን፣ ንግስናውን በጠቅላላ በእጁ ስር አድርጎታል አሉ። ይሄ የክህደት ንግግር ነው። አላሁ ስብሓነሁ ወተዓላ እንዲህ የሚል መልስ ይሰጣቸዋል ለዚህ የክህደት ንግግራቸው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ሙሐመድ ሆይ በል፣ የንግስና ባለቤት የሆነው አላህ ሆይ፣ ለምትሻው ሰው ንግስናን ትሰጣለህ፣ ከምትሻውም ሰው ላይ ንግስናን ትገፋለህ፣ የምትሻውንም ሰው ታልቃለህ፣ የምትሻውንም ሰው ታዋርዳለህ። መልካም ነገር ሁሉ በእጅህ ነው፣ አንተ በነገሩ ሁሉ ላይ ቻይ ነህ። ሁለተኛ ማስረጃችን ደግሞ ይህን ክህደት ንግግር መልስ ለመስጠት አላህ ምን አለ? وما قدروا الله حق قدره። አላሁ ስብሓነሁ ወተዓላን እኮ የሚገባውን ፍራቻ አልፈሩትም። والأرض جميعا قبضته يوم القيامة፣ ምድር በጠቅላላ በጭብጡ ስር ስትሆን፣ والسماوات مطويات بيمينه፣ ሰማያት በጠቅላላ ደግሞ በሱ በቀኝ እጁ ስር ይጠቀለላሉ። ስብሓነሁ ወተዓላ ጥራቻ የተገባው ከሆነ አላሁ ስብሓነሁ ወተዓላ ከፍ ያለ የሆነው عما يشركون እነሱ ከሚያጋሩበት አለ። ስለዚህ የአላህ ባሪያዎች ሆይ፣ አሁንም በማስረጃ ይኸው እጅ ከፍንጅ ክፍል 3 ላይ እጅ ከፍንጅ ያዝናቸው የአላህን መብት አሳልፈው ለፍጡራን ሲሰጡ። አላህ በብቸኝነት ጌታ ነው፣ በብቸኝነት አምላክ ነው። ለሱ ስምና መገለጫዎች አሉት። ዛሬ የፈጸሙት ወይም ዛሬ ትምህርት ላይ ያየነው የአላህን ጌትነት ነጥቀው ፍጡር ለሆነው ለአቡልጀበል የሰጡበት ነው። لا يملك شيء፣ ምንም ነገር በእጁ መምለክ ማይችለውን አቡልጀበል የተባለውን የአላህን መብት አሳልፈው ለሱ ሰጡት። እንጠንቀቃቸው። ቃጥባሪዎችንም ሆነ ማንኛውንም መንዙማ ባይ፣ አብዛኛው መንዙማ ባዮች ውስጣቸው በሽርክ የተሞላ ነው። ለሽርክ ደግሞ አንድ ብቻ ይበቃዋል። ይሄኛው እንዲያውም ክህደት ነው፣ በአላህ ላይ መካድ ነው። እጅ ከፍንጅ ተይዘዋል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب።